የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የተከበረ ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር አምላክ እንግዲህ ወዶና ፈቅዶ ለዚህ ጊዜ ደርሰናል። ዛሬ መስቀል በመላው የሀገራችን ክፍል የሚከበርበት፣ ሕዝቡ በነቂስ ከቤቱ ወጥቶ የመስቀል በዓልን የሚያከብርበት ዕለት ላይ እንገኛለንና እንኳን አደረሳችሁ ለማለት እንወዳለን። በዚህ አጋጣሚ እኛም እንግዲህ ባህር ዳር ነው ያለነው። በባህር ዳር የሚከበረው የመስቀል በዓል ምን ይመስላል የሚለውን በማየት ወደ እናንተ ለማድረስ እዛ ተገኝተናል። እንግዲህ እግዚአብሔር አምላክ ፈቅዶ እንግዲህ በባህር ዳር በአጠቃላይ በአማራ ክልል ያለው ሁኔታ ይታወቃል። ያለው የሰላም ሁኔታ ምን አይነት ችግር ውስጥ እንዳለ ይታወቃል እና በተስፋም በስጋትም ውስጥ ያለ ማህበረሰብ እንዳለ ያው መረዳት ይቻላል። አብዛኛው ሰው የመስቀል በዓል ምንም አይነት ችግር ሳይፈጠር በሰላም እንዲከበር ትልቅ ተስፋ አሳድሮ ነው ይህንን የመስቀል በዓል ለማክበር እየተዘጋጀ ያለው። እኛም ተስፋችን ያ ነው። በእርግጥ የዛሬ ዓመትም ምንም አይነት ሰላም አልነበረም በአካባቢው። ነገር ግን ምንም አይነት ችግር ሳይፈጠር የመስቀል በዓል በጊዜ ፈጠን ተብሎ ደመራውም ተቃጥሎ ሁሉም ሰው በሰላም ወደ ቤቱ የገባበት ሁኔታ አለ። ዘንድሮም እንግዲህ ያን ነው የምንጠብቀው። ያው የባህር ዳር ማህበረሰብ አጠቃላይ ነዋሪው ምን እንደሆነ ይታወቃል። ሃይማኖቱን አክባሪ ነው፣ ስርዓት ያለው ክርስቲያን ያለው፣ ሁሉም ስርዓተ ቤተክርስቲያንን ጠብቆ የሚያከብር የሃይማኖት ተከታይ ያለበት አካባቢ ነውና በዓሉ በሰላም ተከብሮ እንዲጠናቀቅ የሁላችንም ምኞት ነው። እንግዲህ ሰላም ለሁሉም ነገር አስፈላጊ ነው። እግዚአብሔር አምላክ እንግዲህ ለሀገራችን ሰላምን ያምጣልን። እግዚአብሔር አምላክ እንግዲህ ያው በመጽሐፍ ቅዱስም እኮ ተነግሯል። በነገራችን ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ተብሏልና ብዙ ጊዜ ሰላምን የምንፈልግ ከዓለም ነው። ግን ትክክለኛ ሰላምን እውነተኛ ሰላምን የሚሰጠው እግዚአብሔር ስለሆነ ሰዎች ሰላምን ለማምጣት ጥረት ያደርጋሉ። ግን በዛ ጥረት ላይ እግዚአብሔር አምላክ ካልተጨመረበት ሊሳካ አይችልምና አንዳንዴ ወደ ፈጣሪ መለመን በተለይ ደግሞ ከሃይማኖት አባቶች ይጠበቃል ተብሎ ይታሰባል። ከኛ ከሃይማኖት ተከታዮችም ይጠበቃል ተብሎ ይታሰባልና እውነተኛ ሰላምን እሱ እግዚአብሔር ለሀገራችን ያምጣልን። ሰላም ሲጠፋ እንግዲህ የምትጎዳው አንዷ ቤተክርስቲያን ናት። የሃይማኖቱ ተከታይ ነው የሚጎዳው። ስርዓት አምልኮውም በአግባቡ መፈጸም አይችልም። ቤተክርስቲያናት ይቃጠላሉ፣ ይጎዳሉ። አባቶች ካህናት ላይ ብዙ ጉዳት ይደርሳል። አሁንም እየደረሰ ነው። ስለዚህ ሰላም ለሁሉም ነገር ነው። ለክርስቲያኑም፣ ለሌላውም አካል ነግዶ ለሚሰራውም፣ በጉልበቱ ለፍቶ ጥሮ ለሚበላው ለሚያድረውም ሰላም በጣም አስፈላጊ ነውና መድኃኔዓለም ሀገራችን ኢትዮጵያ ሰላም ያርግልን። ያው አዲስ ዓመት ላይ ነው የምንገኘው። ከባለፈው ካሳለፍነው ዓመት ያለው ችግር አሁንም እንደቀጠለ ነውና እንደው ምን ቢሆን ነው ሰላም የሚወርድልን? ምን ቢሆን ነው የተሻለ ጊዜ የሚመጣ የሚለው ነገር በተለይ እንደ ሃይማኖት የሚያሳስብ ነገር አለውና ለሁሉም ሰላም ያምጣልን። እንግዲህ የመስቀል በዓል የሰላም፣ የፍቅር፣ በጤና የምናከብረው እንዲሆን እኛ እንመኛለን። ሁላችንም በያለንበት እንግዲህ በዓሉን በሰላም አክብረን ወደ ቤታችን መግባት ይኖርብናል። ትልቁ ነገር ይሄ ነው። የበረከት በዓል እንዲሆን፣ የሰላም በዓል እንዲሆን የሁላችንም ጥረት የግድ አስፈላጊ ነውና እግዚአብሔር አምላክ በዓሉን የሰላም፣ የጤና፣ የፍቅር አድርጎልን በሰላም በዓላችን አክብረን ወደ የቤታችን በሰላም እንድንገባ የእግዚአብሔር አምላክ በጎ ፈቃዱ ይሁን። በዓሉ ካለፈ በኋላ ደግሞ አጠቃላይ ባህር ዳር ላይ ያለውን እንቅስቃሴ ተመልክተን ድባቡን፣ አጠቃላይ በዓሉ ስነ ስርዓቱ እንዴት እንደተከበረ፣ የተላለፉ መልእክቶችን፣ ያለውን ገጽታ በአጠቃላይ ወደ እናንተ የምናደርስ ይሆናል ማለት ነው። ቻናላችንን subscribe አድርጉ፣ ቤተሰብ ሁኑ። ኦርቶዶክሳዊ ትምህርቶች የሚተላለፉበት፣ የምንነጋገርበት፣ የምንወያይበት ቻናል ነው እና መላው ኦርቶዶክሳውያን ወደዚህ ስትመጡ ቻናላችንን subscribe እያደረጋችሁ ቤተሰባችን እንድትሆኑ፣ እንድትቀላቀሉ፣ እንድንማማር፣ አብረን እንድንጓዝ በእግዚአብሔር ስም በአክብሮት እንጠይቃለን። በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ። ይቆየን።